የተወለዱት በቅዱስ ጊዮርጊስ ሀገር ልዳ ነው። ጻድቅ ሆነው ሳለ ፈጣሪ ግን ያልጠበቁትን የጵጵስና ማዕረግ በተሰደዱበት በሰው ሀገር ሰጣቸው፣ አከበራቸው። ለመሆኑ እነዚህ መስከረም 23 ቀን የሚዘከሩ ድንቅ አባቶች እነማን ናቸው? ምን ምን ድንቅ ሥራን ሰሩ? ከእነሱስ ምን እንማራለን? እስከ መጨረሻው አብራችሁን ከቆያችሁ ሙሉ ታሪኩን ታገኙታላችሁ። የተከበራችሁ የእግዚአብሔር ቤተሰቦች የተከበረ ሰላምታችን በያላችሁበት ይድረሳችሁ። አብራችሁን ቆዩ። ይህ ተዋሕዶ ሃይማኖቴ የተሰኘው የ YouTube channel ድምፅ ነው። በዚህ ቻናል ኦርቶዶክሳዊ የሆኑ አስተማሪ መረጃዎች ወደ እናንተ ይቀርባሉ። Subscribe በማድረግ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። የዛሬው መርሃ ግብራችን በዚህ ጀመረ። አብራችሁን ቆዩ። ተዋሕዶ ሃይማኖቴ። ቅዱሳን አበው አውናቢዎስና እንድርያስ። አራተኛው መቶ ክፍለ ዘመን በቤተ ክርስቲያን ታሪክ ዘመነ ከዋክብት ይባላል። ምናልባቱም በዓለም ላይ ላለፉት 1500 ዓመታት ያንን ዘመን መልሶ ማየት አልተቻለምና ሲሉ የቤተ ክርስቲያን አባቶች ያስተምራሉ። ያ ዘመን ዘመነ ሰማዕታት ነበረም። ያ ዘመን ብዙ ሰማዕታት ነበሩበት። ያ ዘመን ብዙ ሊቃውንት ነበሩበት። ያ ዘመን ብዙ ጻድቃን ነበሩበት። ያ ዘመን ብዙ ደናግላን ነበሩበት። ያ ዘመን ብዙ መነኮሳት ነበሩበት። ይህ ብቻ አይደለም። ያ ዘመን ብዙ ባህታውያንም ነበሩበት። ዘመኑ ዘመነ ብርሃን ነው። እልፍ አላፍ ቅዱሳን በዚህ ዘመን አብርተዋልና ጠላት ሰይጣንን ከቦታው አሳደው አስጨንቀውታል። በዚህ ዘመነ ብርሃን ከወደ ምስራቅ ካበሩ ከዋክብት መካከል ደግሞ በዚህ ዕለት አባቶቻችን በዚህ ዘመነ ብርሃን ከወደ ምስራቅ ካበሩ ከዋክብት መካከል ደግሞ በዛሬው ዕለት የምንዘክራቸው በዚህ ዘመነ ብርሃን ከወደ ምስራቅ ካበሩ ከዋክብት መካከል ደግሞ በዛሬው ዕለት የምንዘክራቸው አባቶቻችን ቅዱሳን አውናቢዎስና እንድርያስን እንዘክራለን። በዚህ ዘመነ ብርሃን ከወደ ምስራቅ ካበሩ ከዋክብት መካከል ደግሞ በዚህ ዕለት አባቶቻችን ቅዱሳን አውናቢዎስና እንድርያስን እንዘክራለን። ቅዱሳኑ ባለብዙ ሀብት ነበሩ። ከሰማዕታት፣ ከጻድቃን፣ ከደናግል፣ ከሊቃውንቱም አሉበት። ይህስ ምንድን ነው ቢሉ በተጠቀሰው ዘመን በቅዱስ ጊዮርጊስ ሀገር በልዳ ከከበሩ ወገኖች ተወልደዋል። የቅዱሳኑ ወላጆች ክርስቲያኖች፣ በዛውም ላይ ባለስልጣኖችና ሀብታሞች ነበሩ። ልጆቻቸውን ማለትም አውናቢዮስንና እንድርያስን ሥጋዊውን መንፈሳዊውንም ትምህርት አስተምረዋቸዋል። ወጣት በሆኑ ጊዜ ወላጆቻቸው የዚህን ዓለም ነገር ሲያስቡላቸው፣ እነሱ ግን የተሻለውን ዕድል ያስቡ ነበር። ዘወትር ገድላተ ቅዱሳንን ያነባሉ፣ ዜና አበውን ይሰሙ ነበርና የመንኑ ዘንድ ልቦናቸው አወካቸው። በአንዲት ሌሊት ግን በመንፈስ ቅዱስ አጋዥነት ወስነው ከሀገራቸው ልዳ ወጥተው ወደ ገዳም ሄዱ። ክቡር ለቅዱሳኑ አባ ሮማኖስና አባ በርሶማ ይሁንና በወቅቱ በሶርያ ምድር ገዳማዊ ሕይወት ተስፋፍቶ ብዙ አድባራት በበረሃ ውስጥ ነበሩ። ሁለቱ ቅዱሳንም በአንዱ ገዳም ውስጥ ገብተው አገለገሉ። ተጋድሏቸውን እያበረቱ እስከ ምንኩስና ደረጃም ደረሱ። ተጋድሏቸው በጾም በጸሎትና በትዕግስት ብቻ አይደለም፣ በትሕትና፣ በፍቅር፣ በደግነትና በመታዘዝም ጭምር ነበር እንጂም። የምንኩስና የገዳማዊ ሕይወት ጠላት ፍቅረ ዓለምና ፍትወት እንስሳዊት ናቸው። አንድ ሰው ከዚህ ዓለም ቁሳቁስ ሳይርቅ መናኝ መሆን አይችልም። ቅዱሳኑ ግን በመንኖ ጥሪት ይህችን ዓለም ከነኮተቷ ናቋት፣ አቃለሏት። የሥጋ ፈቃዳቸውን ያጠፉ ዘንድ ሰውነታቸውን በጾምና በጸሎት እረፍትን በማሳጣት ቀጧት። እግዚአብሔር ደግሞ ስለዚህ ፈንታ ጸጋውን አበዛላቸው። ቅዱሳኑ በሶርያ ገዳማት ለዘመናት ከተጋደሉ በኋላ ወደ ግብፅ ለመውረድ ወሰኑ። ምክንያታቸው ደግሞ አንደኛ ከውዳሴ ከንቱ ለመራቅ፣ ሁለተኛ ከቅዱሳን አበው ለመባረክና ሶስተኛ ለተሻለ ተጋድሎ ለመብቃት ነበር። እየጸለዩ እያመሰገኑም ግብፅ ቀጥሎም ገዳመ አስቄጥስ ደረሱ። ታላቁ ርዕሰ መነኮሳት አባ መቃርስን ፊት ለፊት ቢያገኙት ደስ አላቸው፣ ሐሴትም አደረጉ። እግዚአብሔር ደግሞ ለሌላ አገልግሎት ፈልጓቸው ነበርና በዛ ሰሞን በከተማ የነበሩ ሊቃውንት ወደ ገዳሙ መጡ። ገዳማውያንም ጳጳስ ስላረፈብን የምንሾመው መልካም እረኛ ስጡን አሏቸው። ገዳማውያኑ ሱባኤ ገብተው ቢጠይቁት መንፈስ ቅዱስ አውናቢዮስን መረጠላቸው። አበውም ቅዱሱን ጵጵስና ሲሾሙት ወንድሙን እንድርያስን ረዳት አደረጉት። ሁለቱ ቅዱሳን ከበረሃ ወደ ከተማ መውጣታቸውን ተከትሎ ተጋድሏቸውን ለማበርታት ወሰኑ። ምክንያቱም ለአንድ ገዳማዊ ከተማ ውስጥ ከመኖር በላይ ፈተና የለምና። ቅዱሳኑ ቀን ቀን ድውያንን ሲጠይቁ፣ ሙታንን ሲቀብሩ፣ ሕዝቡን ሲያስተምሩ፣ ሥጋ ወደሙን ሲያቀብሉ ውለው ሌሊት ሌሊት ይጋደላሉ። ለፈቃደ ሥጋቸው ሳያደሉ እንዲህ ባለ ቅድስና ኖረው ደግሞ ሌላ ፈተና መጣ። የከተማው ሀገረ ገዢ አረማዊ በመሆኑ ለጣዖት ስገዱ፣ ክርስቶስን ካዱ ይል ጀመር። ቅዱሳኑ ሕዝቡን በቃል ብቻ ሳይሆን በተግባርም ሊያስተምሩ ወደዋልና መኮንኑን ተው ተሳስተሃል አሉት። በዚህ ምክንያትም ብዙ ስቃይ ገጠማቸው። በመጨረሻም በዚህች ዕለት ሰማዕት ሆነዋል። ጌታም ስለ ድንግልናዊ ሕይወታቸው፣ ስለ ወንጌል አገልግሎታቸውና ስለ ሰማዕትነታቸው ሦስት አክሊላትን አቀዳጅቷቸዋል። አምላከ አበው ቸርነቱን ይላክልን፣ የቅዱሳኑን በረከትም ያሳድርብን። ይህ ተዋሕዶ ሃይማኖቴ የተሰኘው የ YouTube channel ድምፅ ነው። በዚህ ቻናል ኦርቶዶክሳዊ የሆኑ አስተማሪ መረጃዎች ወደ እናንተ ይቀርባሉ። Subscribe በማድረግ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። የዛሬው መርሃ ግብራችን በዚህ ጀመረ። አብራችሁን ቆዩ። ተዋሕዶ ሃይማኖቴ።